እነዚህን ሁለት psychology trick ኦች ሞክሯቸው። የመጀመሪያው እናንተ ብቻ ከምትወዷቸው ሰው ጋር እያወራችሁ አይን ለአይን በምትተያዩበት ሰዓት መጀመሪያ የግራ አይናቸውን፣ ከዛ ከንፈራቸውን፣ ከዛ የቀኝ አይናቸውን አይታችሁ ፈገግ በሉላቸው። ሳይፈልጉ ትኩረታቸው በእናንተ ይሳባል። ሁለተኛው ደግሞ ከአንድ ሰው ጋር ተጋታችሁ ምን በለው ተጀናጅናችሁ ስልክ ከተቀበላችሁ በኋላ መልሳችሁ አሳስታችሁ አንብቡላቸው። አስተካክለው ከነገሯችሁ ፍላጎቱ አላቸው ማለት ነው። ካላስተካከላችሁ ግን ፍላጎቱ የለም። ስንት አይነት ሰው አለ ባካችሁ። ዛሬ ደግሞ አንዱ ደወለና ብር አበድረኝ አለኝ። እኔም የለኝም፣ ቢኖር ይሰጥህ ነበር ለዋለሁ። በቃ ከራሴ ላይ ልጠቀምና ሲኖር ትሰጠኛለህ አላለኝም። ኧረ ጎበዝ ተጨካከልን። እነዚህን ሁለት psychology trick ኦች ሞክሯቸው። የመጀመሪያው እናንተ የምትወዱትን ሰው ምን አይነት ፊልም ማየት እንደሚመቻቸው ጠይቋቸው። የፈለጉትን ምርጫ ይንገሯችሁ፣ እናንተ ግን እንዳላያችሁ ትመልሱላቸው። እናም የእነሱ ምላሽ ይሄንንማ የሆነ ቀን አብረን ማየት አለብን ካሏችሁ ለእናንተ ፍላጎት አላቸው ማለት ነው። በተቃራኒው ግን ይሄንን ፊልምማ ማየት አለባችሁ ካሏችሁ ፍላጎት የላቸውም ማለት ነው። ሁለተኛው በ group እየተጫወታችሁ ከመሃል አንዱ ግን mood እየያዘባችሁ ወይ ደግሞ እየተረባችሁ ካስቸገራችሁ ጮክ ብላችሁ እዩትና በትንሹ ፈገግ በሉለት። አይምሮው ድጋሚ mood ለመያዝ ይፈራል። አዛ ለሚያረጋችሁ ሰው share አድርጉለት። የሚሞቱ ለማይመስላቸው ወይ ደግሞ ሞትን ለረሱት ሰዎች share አድርጉላቸው። በዘመነ አክሱም ይኖር የነበረ አንድ ባለጸጋ በጣም የሚወደው ባሪያውን ወደ ገበያ ይልከዋል። የተላከውን ባሪያ ብዙም ሳይቆይ ላብ በላብ ሆኖ እየተንቀጠቀጠ ይመለሳል። ጌታው ምን እንደሆነ ሲጠይቀው አንዲት ሴት በገበያ መሃል ስትዘዋወር አየሁ። ቀረብ ብዬ ሳስተውላትም ሞት ናት። እሷም ልክ እንዳየችኝ በጣቷ የዛቻ ምልክት አሳየችኝ። ጌታዬ ሆይ፣ እባክህ ፈረስህን ስጠኝና ወደ ጎንደር ከተማ ሸሽቼ ሞትን ላምልጣት አለው። ባለጸጋውም ፈረሱን ለባሪያው ሰጠው። ባሪያውም ሞትን ሽሽት ወዲያውኑ ፈረሱ ላይ ወጥቶ ሽምጥ ወደ ጎንደር ከተማ ገሰገሰ። ባለጸጋውም የሚያስፈልገውን ነገር ራሱ ለመገበያየት ከጥቂት ቆይታ በኋላ ወደ ገበያ ሄዶ ሲዘዋወር ሞትን አገኛት። ሰላምታ ከተለዋወጡ በኋላ ቅድም ባሪያዬን ስታዩ ስለምን አስፈራራሽው ሲል ጠየቃት። ሞትም ፈገግ ብላ እያስፈራራሁት እኮ አይደለም፣ ዛሬ ማታ ጎንደር ከተማ ላይ ቀጠሮ ስላለን እዚህ ሳየው ተገርሜ ነው አለችው። እና ምን ለማለት ነው፣ ፈጣሪ የቀጠራት ቀን ከደረሰች ሞትን ሸሽተን አናመልጣትም። ከአክሱም አመለጥኳት ያልካት ሞት ቀድማ ጎንደር ገብታ ትጠብቅሃለች። እነዚህን ሁለት ነገሮች ለማንም ሰው እንዳትናገሩ። አንደኛው የስኬታችሁን ሚስጥር ነው። የስኬታችሁን ሚስጥር ለሰዎች ከተናገራችሁ ሰዎች እናንተ የመጣችሁበትን መንገድ መሞከር ይጀምራሉ እና ምናልባት ካልተሳካላቸው እውነታውን ደብቃችሁኛል ብለው እናንተን መወንጀልና መፈታተን ይጀምራሉ። ስለዚህ የስኬታችሁን ሚስጥር አትናገሩ። ሁለተኛ፣ ችግራችሁን በፍጹም ለማንም ሰው እንዳትናገሩ። ምክንያቱም ችግራችንን ለሰው በምንናገርበት ሰዓት ደካማ መስለን ነው የምንታየው። በተጨማሪ ደግሞ 70% የሚሆነው ሰው ችግራችንን መስማት ያስደስተዋል። 10% የሚሆነው ብቻ ነው ለኛ ሊያስብልን የሚችለው። ስለዚህ ችግራችሁን ለሰዎች ከመናገራችሁ በፊት ሁለት ጊዜ አስቡበት። ይሄንን ያውቃሉ? ደስ የሚሉ የእንስሳት ፎቶዎችን በስራ ቦታ ላይ መመልከት ለስራው ያለንን ተነሳሽነትና ውጤታማነትን እንደሚጨምር ጥናቶች ይናገራሉ። ቻይና ውስጥ ፓንዳዎችን ብትገሉ ያለምንም ቅድመ ሁኔታ ቅጣታችሁ የሚሆነው ሞት ነው። አስቀያሚ መሆንን የምትፈሩ ሰዎች cacophobia symptom አለባችሁ ማለት ነው። በፈረንሳይ ሀገር ሴትን ልጅ በፉጨት መላከፍና በአቋሟ ላይ አስቀያሚ ቃላቶችን መናገር እስከ 750 ዩሮ ቅጣት አለው። ግን እኮ አይ ተውኩት። በኢንዶኔዥያ ተነጥለው የሚኖሩ የዳኒ ጎሳ ሴቶች ባሎቻቸው ሲሞቱ ያላቸውን ክብርና ሐዘን ለመግለጽ በምስሉ ላይ እንደምትመለከቱት ጣቶቻቸውን ይቆርጣሉ። እቺ ስንት ቆርጣለች ማለት ነው? አራት፣ ስድስት ማለት ነው። Dyslexia ማለት ያነበብነውን ነገር አለመረዳት ወይ ደግሞ ያለማስታወስ ችግር ሲሆን ብዙውን ጊዜ በወጣት ዕድሜ ያሉ ሰዎች ላይ ይከሰታል። ከዩኒቨርሲቲ በመጀመሪያ ዲግሪ ከተመረቁ ተማሪዎች ውስጥ በተመረቁበት ሙያ ወይ ደግሞ field ስራ የሚያገኙት 30%ቱ ብቻ ናቸው። የተቀሩት 70% ደግሞ ወይ ስራ አጥ ናቸው ወይ ደግሞ በተመረቁበት field የማይገናኝ ሌላ ስራ ነው የሚሰሩት። እና ገና ካሁኑ ነጋዴ ብትሆኑ ያዋጣችኋል። ከሰው ጋር ግንኙነት የሌለው ወይ ደግሞ ምንም ጓደኛ የሌለው ሰው በቀን 15 ሲጋራ ከሚያጨስ ሰው ጋር እኩል ጤንነቱ ይጎዳል። ይህ ማለት ደግሞ ጓደኛ ብዙ አይደለም። ስኳር ድንች ለፊታችንና ለአይናችን የሚያስፈልገውን ቫይታሚን ኤ 40% ይዟል። ይህን ነገር አጠናክሬ መብላት አለብኝ ማለት ነው። በጣም ትኩስ የሆነ ሻይ መጠጣት በከፍተኛ ደረጃ የካንሰር ተጋላጭነትን ይጨምራል። በለው። በቀን ውስጥ ቢያንስ ሁለት ፍሬ ቴምር መመገብ የቆዳ ጥራትና ልስላሴን ይጠብቃል። ለፀጉር እድገት ጠቃሚ ነው። ውፍረትም ለመቀነስ ይረዳል። የምግብ መፈጨትን ያቀላጥፋል። ለአይምሮ እድገትም በጣም ጠቃሚ ነው። ወይ ጉድ! ይሄን ያህል አላውቅም ነበር። ከቤት ውስጥ የመጀመሪያ ልጆች በብዛት ከታናናሾቻቸው በተሻለ የማሰብ ችሎታ ወይ ደግሞ IQ አላቸው። እናንተ ስንተኛ ልጆች ናችሁ? ይሄ ጥናትስ እውነት ነው? ይህ ቪዲዮ ለእናቶች ማስታወሻ ይሁን። አንድ የ8 ዓመት ሕፃን ልጅ እናቱን በሞት ያጣታል። በዚህም የተነሳ ደስተኛና ተጫዋች የነበረው ልጅ ድብርታም፣ ብቻውን የሚያዝንና ዝምተኛ ሆነ። እናቱ ከሞተች ከአንድ ዓመት በኋላ አባቱ ሌላ ሚስት አገባ። ኑሮም ቀጠለ። አንድ ቀን አባትየው ልጁን ጠራውና በእናትህና በእንጀራ እናትህ መካከል ልዩነት አለ ወይ ብሎ ጠየቀው። ልጁም አዎ አለ ብሎ መለሰ። አባትየውም ልዩነታቸው ምንድን ነው ሲል መልሶ ጠየቀው። ልጁም እናቴ ውሸታም ናት፣ የእንጀራ እናቴ ግን ውሸታም አይደለችም አለ። ያልጠበቀውን መልስ ያገኘው አባትም በመገረም ምን ማለትህ ነው ሲል ጠየቀው። ልጁም እንዲህ አለ፣ እናቴ እያለች ጓደኞቼ ቤት እየሄድኩ እጫወት ነበረ። እናቴም በተደጋጋሚ ጓደኞቼ ቤት እየሄድኩ መጫወት እንዳቆም ካልሆነ ደግሞ ምግብ እንደማትሰጠኝ ትነግረኛለች። ሆኖም ግን ቤት ውስጥ ስታጣኝ የምትሰራውን ስራ ሁሉ አቁማ እኔን ፍለጋ ትመጣ ነበረ። ወደ ቤትም ወስዳ ምግብ ታበላኝ ነበር አለ። የእንጀራ እናቴ ግን ቃሏን ታከብራለች። ለዛም ነው ላለፉት 2 ቀናት ምግብ ያልበላሁት፣ እርቦኛል፣ እናቴም ናፍቃኛለች እያለ ማልቀስ ጀመረ። አንጀት በሚበላ የሰቀቀን ለቅሶ እናቴ እያለ። ሽማግሌው በአውቶቡስ ውስጥ እየሄዱ ወጣቱ ቁጭ ብሎ እሳቸው ግን እየተብረከረኩ ቆመዋል። ከአሁን አሁን ይነሳልኛል እያሉ ሲጠባበቁ እሱ ግን በኩራት እያያቸው እንዲያውም ሊጠይቃቸው ይዳዳል። በወጣት አነጋገር ሽሜው እናንተ እያላችሁ ወጣቱ የሚሞተው ለምንድን ነው አላቸው። እርሳቸውም መልአከ ሞት እኛን ፍለጋ ሲመጣ በእኛ ወንበር ላይ ተቀምጣችሁ የሚያገኛችሁ እናንተን ስለሆነ ነው አሉት። እና ምን ለማለት ነው? ምን ያህሎቻችሁ ናችሁ ለታላላቆቻችሁ ክብር ያላችሁ? አሁን ያለንበት ሁኔታ ውስጥ የገባነው መከባበር ስለሌለን ነው። ለማንኛውም እንኳን አደረሳችሁ። ብዙዎቻችሁ Twilight የሚለው ፊልም ላይ ነው የምታውቋት። ክሪስተን ስቱዋርት ትባላለች። አንድ የሳውዲ ንጉስ ለ15 ደቂቃ አብራው እንድትቀመጥና እንድትራመድ ብቻ 500 ሺህ ዶላር ሰጥቷት ነበር። እሷም ብሩን ተቀብላ ለእርዳታ ድርጅት ለግሳለች። በማስረጃ በተረጋገጠ አንድ ጥናት መሰረት ስማርትፎን ከመጣ በኋላ የድብርት በሽታ በ68% እና ራስን ማጥፋት በ58% እንደጨመረ ተረጋግጧል። ወይ ጉድ! ይህ የምትመለከቱት organic የቀብር ዱባዎች ናቸው። አንድ ሰው ከሞተ በኋላ ሕይወት ባላቸው የዛፎች ስር ውስጥ ለመቅበር የተዘጋጁ ናቸው። በህንድ ሀገር አንድ አሮቫይል የሚባል መንደር አለ። በዚህ መንደር ምንም አይነት ሃይማኖት፣ ፖለቲካ እና መገበያያ ገንዘብ የለም። ወንዱ የባህር ትል ከግንኙነት በኋላ ብልታቸውን ይቆርጡታል። ከዛ ለሌላ ግንኙነት ይበቅልላቸዋል። የ Association for Psychological Science ጥናት እንደሚያሳየው አጭር ሰዎች ከረጅም ሰዎች የበለጠ ጠበኞች ወይም ለጸብ ቅርብ እንደሆኑ አመላክቷል። የምታውቁት አጭር ሰው ካለ share አድርጉላቸው። ዶክተር ዶሮቲ ስቴን የኒው ጀርሲ ነዋሪ ስትሆን በአንድ ሕክምና ትታወቃለች። እቺ ዶክተር የሰውን የደም ዝውውር የምታውቀው ወይ ደግሞ የምታነሳሳው ታካሚውን በመንከስ ነው። ብዙ አርቲስቶችም እሷ ጋር መጥተው ይታከማሉ። በዓለማችን ላይ የመጀመሪያውን የፈተና ጥያቄ ለዓለም ያስተዋወቀው ፈረንሳዊ ፈላስፋ ሄነሪ ሚሼል ነው። ይሄ ፈላስፋ በዓለማችን ላይ በተማሪዎች በጣም የሚጠላ ፈላስፋ ነው። እንዴት ሊወደድ ይችላል? ሪውሲ ሪውጂ ይባላል። ብሩስሊን ለመሆን በቀን ለ4 ሰዓታት ይለማመዳል። በተጨማሪ ክብደትም ይገፋል። በጃፓን ሀገር የሚኖረው ይህ ህፃን ልጅ ከትምህርት ይልቅ ወደ martial art ተጠግቷል። ከ196 ሺህ በላይ ተከታዮችም አሉት። በምስሉ ላይ የምትመለከቱት የዓለማችን ረጅሙ የሰርግ ቬሎ ሲሆን በ Guinness World Record ላይ ረጅሙ ቬሎ ተብሎ ተመዝግቧል። የዚህ ቬሎ ርዝመት 63 የእግር ኳስ ሜዳ ያህል ይረዝማል። ቻይና ውስጥ የሆነ አዳራሽ አለ። እዛ አዳራሽ ውስጥ የባሎች ክምችት ይገኛል። እነዚህ ባሎች ሚስቶቻቸው የከዷቸው ናቸው እና ማንኛውም ሴት ባል መግዛት የፈለገች እዛ አዳራሽ ውስጥ ገብታ ገዝታ መውሰድ ትችላለች። የአማዞን ባለቤት ጄፍ ቤዞስ ስራ ቢያቆምና ካለው ላይ በየቀኑ 1 ሚሊዮን ብር ቢጠቀም ያለውን ሙሉ ለሙሉ ለመጨረስ 446 ዓመታት ይፈጅበታል። እርግጠኛ ነኝ አብዛኛዎቻችሁ ታዲያ አሁን ለምን ይሰራል የሚል ጥያቄ አእምሯችሁ ላይ ይፈጠራል። እነዚህን ሁለት psychology trick ኦች ሞክሯቸው። የመጀመሪያው በስልክ እያወራችሁ ከሆነና የምታወሩት ሰው እየጮኸባችሁ ወይ ደግሞ እየተቆጣችሁ ከሆነ ምንም አይነት ቃል ሳታወጡ ጸጥ በሉ። ይሄ እነሱን ጸጸት እንዲሰማቸውና ይቅርታ እንዲጠይቋችሁ ይገፋፋችኋል። ሁለተኛው እንደሚመስለኝ ወይ ደግሞ እርግጠኛ አይደለሁም ግን ብላችሁ ወሬ አትጀምሩ። ይልቁንስ እንደኔ እምነት ወይ ደግሞ እንደኔ አስተሳሰብ ብላችሁ ወሬ ጀምሩ። ይሄ አወራራችሁ more confidence እንዲኖረው ያደርጋል። ዘንድሮ ጸባችንን ለዘመድ ለመናገር እንኳን ያስፈራል። እስኪ አሁን እንዴት ነው ፍቅረኛዬ ቂጥ ግዛልኝ ብላኝ ተጣላኋት ብዬ ለእናቴ የምነግራት? ወይ ጉድ! ይሄ ድመት ባለቤቱን ማታ ላይ ቁጭ ብሎ በተኛበት ይመለከተዋል። ባለቤቱን በቪዲዮ record አድርጎት ሲመለከተው የሚያስደነግጠውን ነገር ይመለከታል። ይሄ የሚጀምረው ዳንኤል የተባለ ወጣት ድመት ማሳደግ ይጀምራል።
ቤተሰቦቹ ድመት የማሳደግ ልምድ ቢኖራቸውም ይሄኛው ድመት ግን ለየት ያለ ጸባይ አለው። ዳንኤል ከስራ ወደ ቤቱ በሚሄድበት ሰዓት ላይ መንገድ ላይ ይሄንን ድመት አፉ ላይ አይጥ ይዞ ነበር ያገኘው። የዚህ ድመት አፉ ላይ አይጥ መያዝ ዳንኤል ምንም ነገር አልመሰለውም። ዳንኤል የአስም በሽታ ተጠቂ ሲሆን ይሄን ድመት ወደ ቤቱ ከወሰደበት ዕለት ጀምሮ ግን ይሄ አስም በጣም እየበረታበት መጥቷል። ማታ ላይ ለመተንፈስ እየተቸገረ ስለሆነ የተለያዩ ዶክተሮች ጋር ሄዶ ነበር። አንድም ዶክተር ግን የዚህ ነገር መነሻው ምን እንደሆነ ሊያውቁት አልቻሉም። አንድ ቀን ሌሊት ላይ ከእንቅልፉ ሽንቱን ሊሸና ሲነሳ ይሄ ድመት ባልተለመደ ሁኔታ አፍጦበት ተመለከተው። በሌላ ቀንም ሳል እያሳለው ከእንቅልፉ ሲነሳ ይሄ ድመት አሁንም አፍጦበት። የዓለማችን ፈጣኑ ሰውዬ ዩሴን ቦልት ስራውን ሀ ብሎ የጀመረው ነፃ ምሳ ለመብላት በመወራረድ ነበር። በምስሉ ላይ የምትመለከቱት የሰውየው ፈረስ በእባብ ይነደፍና ሰውየው በጀርባው ላይ ለ3 ማይል ያህል ተሸክሞ ይወስደዋል። በመጨረሻም ፈረሱ ግን ሊድን ችሏል። በጆርጂያ ውስጥ እባብ እባብ እያሉ መጮህ በከባድ እስራት ያስቀጣል። ድንገት እንኳን ከተማ መሃል ብትመለከቱ እንዳይነድፋችሁ ሮጣችሁ ማምለጥ ወይ ደግሞ በምልክት መጠቆም እንጂ እባብ ብሎ መጮህ በትንሹ እስከ 20 ዓመት ዘብጥያ ያስወርዳል። በምስሉ ላይ የምትመለከቷቸው እነዚህ ሰዎች የተለየ ስልጠና ተሰጥቷቸው ታዋቂ ሰዎችን ቀዩ ምንጣፍ ላይ የቱ ጋር መቆም እንዳለባቸው ምልክት የሚሰጡ ሰዎች ናቸው። እንዲህም አይነት ስራ አለ። ሳን ፍራንሲስኮ ውስጥ የሚገኙ አንዳንድ ቸርቾች ማደሪያ የሌላቸውን ሰዎች ሌሊት ላይ ከፍተው እንዲተኙ ያደርጓቸዋል። ብዙ meme ላይ የምትመለከቱት ይሄ reaction face ያኦ ሚንግ ይባላል እና ሰውየው professional basketball ተጫዋች ነው። እኛ ግን እንቀልድበታለን። Eternal Employment የተሰኘ በሙከራ ላይ ያለ የስዊድን art project በ2025 የስራ ቅጥር እንደሚጀምር ተናግሯል። ስራው ምንድን ነው ካላችሁኝ ደግሞ በህይወት ዘመናችሁ ሁሉ ምንም አይነት ስራ አትሰሩም። ነገር ግን ድርጅቱ በየወሩ ክፍያ ይከፍላችኋል። ምንም አይነት ጥቅም ሳይኖረውማ ዝም ብሎ የሚከፍል አይመስለኝም። ስሙ ኦም ፕራካሽ ይባላል። በ2010 11 ዓመቱ እያለ ከሚቃጠል ባስ ውስጥ ስምንት ህፃናትን አትርፏል። ፊቱ ላይ ያለው ጠባሳ ደግሞ የጀግንነቱ ምልክት ነው። እቺ የምትመለከቷት ታንዛኒያዊ ህፃን ልጅ በእናቷ ማህፀን ውስጥ 3 ዓመት ቆይታ ነበር የተወለደችው። እናም በ7 ወሯ ነበር መራመድና ማውራት የጀመረችው። ለቤተሰቧ የመጨረሻ 11ኛ ልጅ ስትሆን በተፈጥሮ የመፈወስ ኃይል አላት። እናም በርካታ ሰዎች ከካንሰርና ከተለያዩ በሽቶች እየፈወሰች ነው ተብላለች። ምንም ክፍያ የማትጠይቀው እች ልጅ አካባቢዋ ላይ ባሉ ጠንቋዮች ብዙ የግድያ ሙከራ ተደርጎባታል፣ ግን አልቻሉም። ታምኑበታላችሁ? ካምብሪጅ ዩኒቨርሲቲ ስለ ቅጥር ነፍሰ ገዳዮች ወይ ደግሞ assassin ስለሚባሉት አጠናሁት ባለው መረጃ መሰረት እነዚህ ሰዎች አብዛኛዎቹ የሚወለዱት በህዳር ወር ነው ብሏል። ይህ የምትመለከቱት ልጅ መሲን በጣም ከመውደዱ የተነሳ ቲሸርትህን ስጠኝና እኔ ደግሞ እናቴን ሰጥሃለሁ የሚል መፈክር ይዞ ወጥቶ ነበር። ወይ ጉድ! ጨረቃ ላይ የሚሰራ ሽንት ቤት ዲዛይን ላደረገ ሰው 35,000 ዶላር ናሳ እሰጣለሁ ብሏል። በኔዘርላንድ ውስጥ ወሲብ እንደ መሰረታዊ የሰው ልጅ መብት ተደርጎ ነው የሚወሰደው። እናም አካል ጉዳተኛ ለሆኑት ሰዎች መንግስት በጀት መድቦ ከሴተኛ አዳሪዎች ጋር እንዲተኙ ያስደርጓቸዋል። ይሁና ወደ አንድ ሶስተኛ የሚጠጉ የኮሪያ ሴቶች ቢያንስ አንድ ጊዜ የ cosmetic surgery ያደርጋሉ። ይሄንን የቢሊ ነፂ ለውጥ እንዴት ሆኖ ነው ብላችሁ ለጠየቃችሁኝ ሰዎች ኢንስታግራም ላይ ገብታችሁ ጠይቋት። መፍትሄው እሷ ጋር አለ። የእሷን link comment section ላይ አስቀምጥላችኋለሁ። ይሄንን ያውቃሉ? Hypopituitarism የተባለ የሆርሞን መዛባት ያለባቸው ሰዎች በጭራሽ በፍቅር አይያዙም። ወንዶች አንድ ውሳኔ ከወሰኑ በኋላ ሁለት ሶስት ጊዜ ሀሳባቸውን ሊቀይሩ ይችላሉ። በተቃራኒው ሴቶች ግን አንድ ውሳኔ ከወሰኑ በኋላ ወደ ኋላ ለመመለስ ይከብዳቸዋል። ያልተለመዱ እንቅስቃሴዎችን የሚያጠኑ አጥኚዎች እንዳሉት በህልማችሁ የሞቱ ሰዎችን ወይ ደግሞ ጓደኞቻችሁን የምታዩ ከሆነ የዛ ሰው መንፈስ እየጮኸባችሁ ነበር ብለዋል። ምን? ማንነቷ እንዲታወቅባት ያልፈለገች አንድ ቻይናዊ ወጣት 20 የወንድ ጓደኞች ነበሯት እና ከነሱ በስጦታ መልክ የተሰጣትን አይፎን ስልኮች ሰብስባ በመሸጥ የራሷን ቤት ልትገዛ ችላለች። ሄርኩሌስ ይባላል። ነብሩን ነው። 922 ፓውንድ የሚመዝን ነብር ሲሆን በህይወት ያለ ብቸኛ ትልቁ ነብርም ያስብለዋል። ሙሉ ጡንቻው ያደገ ነብር ይሄንን ይመስላል። Biceps ም triceps ም አለው። ሰፋ ያለ አስገራሚ ቪዲዮዎች ዩቲዩብ ላይ post አድርጌያለሁ፣ ገብታችሁ ማየት ትችላላችሁ።